ስራ ስትሰሩ ውጤታማና productive የማትሆኑበት ምክንያት በእነዚህ ሶስት ምክንያቶች ነው። ከእነዚህ ሶስት ምክንያቶች ውስጥ አንዱም የለብኝም የሚል ሰው ካለ እቀጣለሁ። እናንተ ያለባችሁን ብቻ comment አድርጉልኝ። የመጀመሪያው አንድ ነገር ላይ ትኩረት አድርጋችሁ አትሰሩ። ይሄ ምን ማለት ነው? በአንድ ጊዜ ሁለት ሶስት ስራዎችን በአንዴ ለመስራት ትሞክራላችሁ። ነገር ግን ውጤታማና productive የሆነ ስራ ከፈለጋችሁ ለምትሰሩት ስራ priority መስጠት አለባችሁ። ለምሳሌ በቀን ውስጥ ሶስት መስራት ያለባችሁ ስራ ካለ መጀመሪያ አስፈላጊና ከባድ ነው የምትሉትን ስራ መርጣችሁ ስሩ። ከዛ እሱን ከሰራችሁ በኋላ አስከትላችሁ መስራት ትችላላችሁ ማለት ነው። በአጭሩ ለምትሰሩት ስራ priority ስጡ። ሁለተኛው ደግሞ ለስራችሁ ያስቀመጣችሁትን ሰዓት በአግባቡ አትጠቀሙት። ይሄ ምን ማለት ነው? ስራ በምትሰሩበት ሰዓት chat ታደርጋላችሁ፣ scroll ታደርጋላችሁ። Chat አታድርጉ ወይንም ቲክቶክ አትጠቀሙ እያልኩ አይደለም። ነገር ግን ስራ በምትሰሩበት ሰዓት ምንም አይነት social media መጠቀም የለባችሁ። በአሁን ጊዜ ላይ productive ለመሆን መስራት ያለብንን ስራ መስራት ብቻ ሳይሆን አለማድረግ ያለብንም ነገሮች አሉ። ለምሳሌ እኔ edit በማደርግበት ሰዓት to-do list ኤ edit ማድረግ ከሆነ non to-do list ኤ ደግሞ social media አለመጠቀም ይሆናል ማለት ነው። I think clear ይመስለኛል። ሶስተኛው ደግሞ negative environment ነው። ስራ በምትሰሩበት ጊዜ፣ በተለይ ዲጂታል ላይ ያሉ ስራዎችን በምትሰሩበት ጊዜ ወይንም መጽሐፍ በምታነቡበት ጊዜ አካባቢያችሁ ወሳኝነት አለው። ስለዚህ ስራ ከመጀመራችሁ በፊት አካባቢያችሁን ማስተካከል አለባችሁ ማለት ነው። ለምሳሌ ልጆች ያሉበት አካባቢ ወይንም ወሬ የሚወራበት አካባቢ መጽሐፍ ልታነቡ አትችሉም። ስለዚህ ስራ ስትጀምሩ አካባቢያችሁን በደንብ ለማስተካከል ሞክሩ። ከሶስቱ ነገሮች እናንተ ያለባችሁን comment ላይ ያስቀምጡልኝ። ይመቻችሁ። Peace።